እኔ የሚለው ግን እኛ ሀበሾች፣ እኛ ኢትዮጵያኖች ማለት ነው፣ ለምንድን ነው በእንትን የምናምነው? በጉስቁልና እናምናለን። ለምንድን ነው? እኔ ብቻ ነኝ ይሄ ነገር ማየው ወይስ ሁሉም ሰው ነው በጉስቁልና ነው የምናየው? ለምሳሌ አንድ ሰው ስለወፈረ፣ ስለቀላ፣ የሆነ ነገር ኩል ሆኖ ስለኛ ስለታየን ማይቸግረው ይመስለናል። የተቸገረ አይመስለንም፣ የሚራብ አይመስለንም፣ የሚጠማ አይመስለንም። ለምንድን ነው ግን በጉስቁልና ነው የምናምነው? ይህ ነገር ለምንድን ነው? ብዙ ጊዜ እኔንም ጨምሮ እኮ ነው፣ እኔንም ጨምሮ ማለት ነው። የሆነ ሰው ቆሽሽ ብሎ ስናይ ውይ እኔ ተቸግሯል እንላለን ማለት ነው። ወይም ደግሞ የሆነ ጠቋቁሮ ወይ ከለሩ ተቀይሮ ምናምን ሲሆን፣ አየሩም እኮ ተቀይሮበት ሊሆን ይችላል። ከለሩ የተቀየረው፣ ፊቱ እየተቀየረው፣ ወይ ስራ ሲቀይር ስራው የሚሰራው ስራ አልተስማማው ይሆናል እና በቃ እሱማ ተቸግሯል እንላለን። ይሄ ነገር እኔ ብቻ ነኝ ጥያቄ የሚፈጥርብኝ ወይስ ሁላችንም ነው? ለምሳሌ እኔ አሁን ቢቸግረኝ ቢቸግረኝ እንደው ጉስቁል ማለት አልፈልግም፣ ሰው እንዳያውቅብኝ ራሱ ማለት ነው። እቁብ ገዝቼ እንኳን ቢሆን ልብስ ለብሳለሁ እንጂ፣ ተቸግሬም ቢሆን ለብሳለሁ እንጂ ጉስቁል እስክል ድረስ፣ ልብሴ ላይ ላይ እስኪያልቅ ድረስ አልጠብቅም። የሚለብስ ሁሉ አልቸገረውም ማለት አይደለም። የተጎሳቆለ ሁሉ ቸግሮታል ማለት አይደለም። ሰው እቁብ ገብቶም እኮ ልብስ ሊገዛ ይችላል። ብዙ ነገር አለ ፈጣሪ ካረዳው በስተቀር ማለት ነው። እና በጉስቁልና ለምንድን ነው የምናምነው? ይሄ ባህላችን ይመስለኛል አንዳንዴ። ኧረ የጉስቁልና መንፈስ ወጋሁት። የምሬን ነው፣ የምሬን ነው።